ሰላም ውድ ቤተሰቦች፣ እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን። ሰሞኑን አነጋጋሪና ምንድን ነበረ የሚባለው አስደናቂ የሆነው ድራማ እየተሰራ ነው ማለት ነው። አስመሳዮች በዙ በዩቲዩብ መንደር ማለት ነው። ማስመሰል ቢቀርባችሁ ባታስመስሉ። የሰው ልጅ እኮ አለው አይደል እንዴ? አለው ልክ ማለት ነው። እኔ ሱመያ ለእኔ ጀግና ጎበዝ ጠንካራ ሴት ነች ማለት እንግዲህ ከብዙ እኔ ተጀመርኩ ኢንተርኔት መጠቀም ተጀመርኩ ጀምሮ እከታተላታለሁኝ፣ አያታለሁ። ጀግና ጎበዝ ነች ማለት ነው። ስለዚህ አሁንም በርቺ በዚህ ጉብዝናች ነው የምለው። አሁን ደግሞ እየተነሱ ማለት ነው አስመሳዮች በዝተውባታል ማለት ነው። አስመሳዮች ማለት ነው። ምን ነው መጀመሪያውኑ ባሏን ስትቀሚ ለልጆቹ አስበሻል እንዴ? ልጆቹን አሳዩ እባክሽ የምትይው መጀመሪያውኑ ለልጆቹ አስበሽ ነው እንዲህ ያገባሽው እሱን? መጀመሪያ ለልጆቹ አስበሽ ነው እንዲህ ለልጆቹ ብለሽ እንትን ያልሽው? እና ማስመሰል ቢቀርብሽስ? ማስመሰል ቢቀርብሽስ? ለልጆቹ ቪዲዮ እኮ እንትን ብላለች። እኔ እወልድለታለሁ ስትይ አልነበር እንዲህ ሚዲያ ላይ እኮ ወጥተሽ እኔ እወልድልሃለሁ ልጆች ነው ያልሽው። ልጆች ልይ ሲልሽ እኔ እወልድልሃለሁ ነው ያልሽው። ስለዚህ አሁን ደግሞ በእግዚአብሔር ባለ ብለሽ ልጆቹን አሳዩ፣ ባለህ ብለሽ ልጆቹን አሳዩ፣ እተውልሻለሁ፣ እኔ ሰይዶን ግን እወደዋለሁ። አስመሳይ! እንደዚህ አይነት አስመሳይነት ቢቀርባቸው ምን እንትን ይላል ማለት ነው። እና ይህን ያህል ቀን ከአንቺ ጋር ቁጭ ሲል ለምን ሂደህ ልጆችህን አላልሽውም? ልጆቹን እኮ ቢፈልግ ልጆቹን ቢወድ ኑሮ ከአንቺ ጋር ይህን ያህል ልጆቹን ጥሎ እንኳን ሁለት ልጅ በስደት ቀርቶ ማለት ነው ለአንድ ልጅ ይከብዳል፣ ለአንድ ልጅ ይከብዳል። እዛ ጋር ማንም የላትም፣ ማንም ከጎኗ ሰው የላትም፣ ማንም የላትም። ልጆቿ ሁለት ልጆች፣ ሁለት ህጣናት ልጆች ይዞ ጥሎ ነው መጥቶ ኢትዮጵያ እንዲህ ሰርጋችን እንደዚህ ሆነ፣ አንዴ እንደዚህ አለን፣ አንዴ እንደዚህ አለን፣ አንዴ እንደዚህ አለን ብሎ ያን ሁሉ ቪዲዮ ሲሰራ የነበረው ማለት ነው። የእሱም ጊዜ መጀመሪያ ልጆችህን አይተህና ለልጆችህ ቅደም ብለሽዋል እንዴ? አሁን እንደዚህ እንትልሽን የምትነፊው ማለት ነው፣ ጉላሽ የምትነፊው ልጆቹን ያሳየው አንቺ ስላልሻ ነው እንዴ ልጆቹን የምታሳየው? ለልጆቹ ቢል ኑሮ ማለት ነው፣ ለልጆቹ ቢል ኑሮ አንድ ቀን አያድርም ነበረ። ይህ እንትን ብሎች ነበረ። አንቺ በልጠሽበት አይደል እንዴ? መልሶ ከአየር መንገድ ራሱ በረኪና ተጠጣለች። ክሎሎክስ ብትጠጭም ሆድሽን ያጥብልሻል እንጂ የአሁኑ ክሎሎክስ እንኳን ያንቺን ሆድ እንኳን አንቺን ሊገል ለልብስ ማንጣት ትቷል። ስለዚህ ብዙዎቹም ጠጥተው ሆዳቸው ታጥቦ እንደውም ጤነኛ ሆኖ ቁጭ ብለዋል። ብትጠጭም እኮ ምንም አይልሽም ማለት ነው። ምንም አይልሽም። ይሄ ድራማ መሆኑ እኮ የሚታወቀው፣ አስመሳይ መሆንሽ የሚታወቀው ማለት ነው። አይ አስመሳይ መሆንሽ የሚታወቀው ማለት ነው የሰርግሽ ዕለት ጠፍተሽ ስትመጪ ሲቀበልሽ ነው እሱ ራሱ ልቡ የጠፋው። የሆነ ነገርማ አድርገሽበታል እንጂ ዝም ብሎ ልጆቹን ጥሎ አንቺን መርጦ ወይ ከልጆቼ ትበልጫለሽ ብሎ እንትን አይልሽም ማለት ነው። ስለዚህ አታስመስይ። አስመሳይ መሆን ደግሞ ጥሩ አይደለም። ማስመሰል ደግሞ በዚች ዓለም ላይ እንኳን አስመስለንና እውነቱን ተናግረን አልተሳካለንም እና እንደ ማስመሰልሽ ማለት ነው። ሱመያን ሆዷን ልታባቢ፣ ሆዷን አባብተሽ ልጆቹን እንድታሳየው ልታረጊ ለልጆቹ ታዘንሽ። ለምን ያንን ያህል ቀን ቁጭ አረግሽው? ለምን ያን ያህል ቀን መጀመሪያ ልጆችህን አይተህ እኔ እናንተ እንደርሳለን ለምን አላልሽው? አንቺ እኮ ከልጆቹ ለይተሽ ማለት ነው፣ ከልጆቹ ለይተሽ ነው እንትን ብለሽ የነበረ። ስለዚህ ዝም ብለሽ ማስመሰልሽን ትተሽ፣ ዝም ብለሽ ማስመሰልሽን ትተሽ ማለት ነው እንትን ብትይ ይሻልሻል። ዝም ብለሽ አስመሳይ አትሁኝ፣ አዛኝ አዛኝ አትሁኝ። ታዘንሽለት ታዲያም አትመጭም እንዲህ የመና ቶሎ ትኬትሽን ቆርጠሽ ማለት ነው ይልክልሻል ብል እንደው የጓደኞቹን ስልክ ሳልቀበል የሱመያ መልእክት አስቀምጭልኝ record ማድረግ ጓደኞቿ ራሱ ምን አይነት እንትሎች ናቸው? መጀመሪያውኑ እንትን አትሏትም ነበር። እዚህ ሁሉ ጣጣ መጀመሪያ ልጆቹን አይቶ ይምጣ። ልጆቹን አይቶ መጥቶ ተስማምቶ ከሚስቱ ጋር ትጋባላችሁ ብላችሁ ማጋባት ነበረባችሁ። መጀመሪያውኑ ከሚስትየው ጋር ያለውን ነገር ጨርሶ ከዛ በኋላ የሆነ ይሆናል ብላችሁ ማለት ነበረባችሁ። እናንተ እኮ።
ልጆቹን እንኳን እንትን ሳትሉ ነው፣ ለልጆቹ እንኳን ሳትጨነቁ ሳታስቡ ነው። አሁን ልጆቹ ምን ነው ትዛሯችሁ? አሁን faint ሲነቅል ነው እንዲህ ውሸሽን ነው ለማስመሰል። ለምን አላለቀሽም? ለምን እንባ አልወጣሽም? እንባ የለሽም እንግዲህ እንባሽን አላየንም። ይኸው ጣጣ ይሄ ደግሞ እንባሽን አላየንም ማለት ነው። እኛ ምንም ነገር ያየነው ነገር የለም። ማስመሳይ መሆንሽን ነው። አስመስለሽ አለቀሽ ያለቀሽ መስለሽ ማለት ነው። አንተ ማነህ? ማን አብዲ ነህ? ምን አብድ እብድ ነው የምትባለው ማለት ነው። አንተ ደግሞ ማለት ነው ያን ሁሉ ሀዋ ምን ታደርግ ምን ታደርግ? ምነው አንተ መጀመሪያ መኪና ልትቀማል ነበር እንዴ? መኪናሽን አልሰጥሽም ብልሃት ከልክልሃት አልነበር እንዴ? በጉልበት አይደል መኪናዋን የወሰደችው? መኪናዋን አንተ እየተጠቀምክበት ማለት ነው። መኪናዋን አንተ እየተጠቀምክበት አንተ አልነበርክ እንዴ ያዝከው? አሁን ሀዋ እንቺንሽ እቃውን ወስደሽ የሰይድ ትላለህ። ይህን እቃ ነው የምትወስድልህ። እንደውም አንተ ነው የወሰድከው የሰይድን እቃ፣ የሰይድን እቃ። አረ ድንጋዩን ይዞት መጣ። ይህ በጎ ሆዳም ነው። እንደውም አንተ ነህ የሰይድን እቃ የወሰድከው ማለት ነው። አንተ ነህ እንጂ እሱ አይደለችም፣ እሱ አይደለችም እቃውን የወሰደችው። አንተ የእሷን እቃ ወስደህ የእሷን መኪና ወስደህ መኪናዋን ወስደህ እንትን ልትል ነበር ማለት ነው። መኪናዋን ወስደህ አንተ ልሸቅልበት ነበር። እሷ ጎበዝ ሆና ነው የወሰደችው። ሀዋ አይደለችም። አንተ ነህ የሰው ገንዘብ የምትበላ ማለት ነው። አንተ ነህ የሱመያን መኪና ወስደህ ነበር። ስለዚህ አንተ ምንድን ነህ ከሱመያ እንደዛ ሀዋን የምታሰቃያት እንዴ? ምን አይነቱ ነው በመድኃኒዓለም። እና ሱመያ በልች፣ ጀግና ነሽ። የኛ ጀግና፣ የኛ ጎበዝ፣ የኛ ቆራጥ ማለት ነው። ጀግንነትሽ ነው እንትን የሚልሽ እና በጀግንነትሽ ደግሞ መኩራት ይገባሻል። የሴቶች ጀግና፣ የሴቶች ጎበዝ፣ ሴቶች ከሷ መማር አለብን። ሁላችንም ራሳችንን ቆራጥ ሆነን ማስተዳደር ከማንም ሳንጠብቅ ማንንም ወንዶችን ሳንጠብቅ የራሳችንን እንትን መውሰድ አለብን ብዬ ነው የማስበው ማለት ነው። ሁሉም እዚህ ጋር አላማ ሊኖረው ይችላል። ሁሉም እዚህ ጋር የማንንም እንትን መጠበቅ አይገባም። ኧረ አይቼ ሸቤት ሊገባልሽ ነው። ማንም እዚህ ጋር የማንንም እንትን የወንዶቹን እጅ መጠበቅ የለብን እና አሁን እዚህ ጋር ትላለች አስመሳይ ለልጆቹ ቢያስ ኧረ ወይ መጣ አይቼሽ እና ሁሉም ማስመሰል የለበትም ብዬ ነው የማስበው። አስመሳይ ሁሉ አትብዙ። ስለዚህ።